ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። በቅድሚያም በወልዲያ ከተማ የተገነባው የሼክ መሐመድ አሊ አላሙዲን ሁለገብ ዓለም አቀፍ ስታዲየም ዛሬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት በደማቅ ስነስርዓት ተመርቋል። በምረቃው ስነስርዓት ላይ የተገኘው ባልደረባችን ሙልጌታ ክፍሌ አንዳንድ መረጃዎችን ሊያደርሰን መስመር ላይ ነው የሚገኘው። ወልዲያና አካባቢው ስታዲየሙ በመመረቁ ምን ተሰማቸው፣ እንደዚሁም ስታዲየሙ ምን ምን ነገሮችን ያሟላ ነው በሚል መረጃ ይሰጠናል። ወደሱ እንመልሳችሁ።
አመሰግናለሁኝ ዮናስ ተሾመ። እንግዲህ ከአዲስ አበባ 520 ኪሎ ሜትር ርቀት ላይ የምትገኘው ወልዲያ ከተማ ዛሬ ልዩ ቀን ነው ብሎ ማንሳት ይቻላል። የሼክ መሐመድ ሁሴን አሊ አልአሙዲ ዘመናዊ ስቴዲየም ዛሬ ተመርቋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም የአማራ ክልል አስተዳደር አቶ ገዱ አንዳርጋቸው ጽጌ እንዲሁ በተገኙበት ዛሬ በይፋ የተመረቀው። እንግዲህ ይህ ስቴዲየም በአጠቃላይ ሙሉ ወንበር የተገጠመለት ነው። እንዲሁም ደግሞ ወደ 26,007 ተመልካች የመያዝ አቅም አለው። ከዛም ባሻገር ወደ 10 የሚጠጉ በሮች አሉት። ከ10ሩ በሮች መካከል እንግዲህ ሁለቱ ለተጫዋቾች፣ የተቃራኒ ቡድን ተጫዋቾች የሚገቡበት ነው። አንዱ የእንግዳ የ VIP መግቢያ ማለት ነው። ከዛም ባሻገር ደግሞ ሰባቱ በሮች እንግዲህ የህዝብ የተመልካች በሮች ናቸው። ሰባቱ በሮች የሚገርም ስም የተሰየሙ ናቸው። አንደኛው በር እንግዲህ መርጦ በር ይሰኛል። ከወልዲያ በትንሽ ርቀት ላይ የምትገኝ ቀደምት ከተማ ስትሆን የራስ ወሌ ብጡል መቀመጫ የነበረች ነች። የአረጋ ይርዳው በርም አለ። እንግዲህ አረጋ ይርዳው እንደሚታወቀው የሚድሮክ executive ዋና officer ናቸው። ይህን ስቴዲየም በቅርበት እየተከታተሉ እዚህ ደረጃ እንዲደርስ ያደረጉ ሰው ናቸው። በሳቸውም እንዲሁ የዚህ ስቴዲየም በር ስያሜ ተሰጥቷል። ከዛም ባሻገር የዳና በር እንዲሁ የሃይማኖት ወይም የእምነት ቦታ ነው። በዚህ በሰሜን ወሎ ዞን የሚገኝ እሱም እንዲሁ ስም ተሰይሞለታል። ሙጋድ በር፣ ላሊበላ በር፣ ጸጋ አራጌ። በነገራችን ላይ ጸጋ አራጌ ቀደም ሲል የሰሜን ወሎ ዋና አስተዳደር በነበሩበት ሰዓት ላይ የዚህ ስቴዲየም ጥንስስ ዋና እሳቸው ናቸውና በእሳቸውም ጭምር ነው ይህ በር ስያሜ የተሰጠው። ከዛም ባሻገር እንዲሁ የሳንቃ ጥቁሯ በርም እንዲሁ ከወልዲያ 25 ኪሎ ሜትር የሚገኝ የፍራፍሬ ቦታ ነው። እሱም እንዲሁ የበር ስያሜ ተሰጥቷል። በአጠቃላይ እንግዲህ ወደ 256 የሚጠጉ የመጸዳጃ የወንድም ሚስት መጸዳጃ ቦታዎች አሉት። ዘመናዊ track ነው። Even የሳሩ ወይም ደግሞ ፒቹ በራሱ በክረምትም በበጋ የሚያገለግል ዘመናዊ የተፈጥሮ ሳር ቢሆንም ግን ዘመናዊ የሚባል ስቴዲየም ነው። ከዛም ባሻገር በምሽት ይህን ጨዋታ ማስተናገድ የሚችል ተጨማሪ 26 ፓውዛዎች ተገጠሙላቸው ናቸው። በተጨማሪም ወደ 156 የሚጠጉ ፓውዛዎችም እንዲህ በስቴዲየም ይገኛሉ። ከዛም ባሻገር በእያንዳንዱ መግቢያ በሮች ላይም ወደ 3 ትኬት መቁረጫዎችም አሉና እጅግ በጣም ዘመናዊ ስቴዲየም ዛሬ የተመረቀው። አሁን ከደቂቃዎች በፊት ሼክ መሐመድ ሁሴን አልአሙዲ እንዲሁም ደግሞ ዶክተር አረጋ ይርዳ በተገኙበት እንግዲህ በስተመጨረሻ አካባቢ ሼክ መሐመድ ሁሴን አልአሙዲ ፍጹም ቅጣት ምት መቺ፣ ዶክተር አረጋ ይርዳ ደግሞ እንዲሁ ግብ ጠባቂ ሆነው ነበር በስተመጨረሻ ይህን ስቴዲየም የምረቃ ስነ ስርዓቱን ያጠቃሉት። እንግዲህ በርካታ የወልዲያ ነዋሪዎችም እንግዲህ ይህ ስቴዲየም ተመርቆ እውን በመሆኑ የተሰማቸውን ደስታም ነው የገለጹት። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም እነዚህ አይነት ስቴዲየም መገንባታቸው በአፍሪካም በዓለም አቀፍ መድረክም ለሚደረጉ ውድድሮች እንግዲህ አጋዥ ነው። ከዛም ባሻገር ግን ስቴዲየም መመረቁ ብቻም ሳይሆን ሌሎች ሎጂስቲክ፣ ሌሎች infrastructure ኦችም በከተማ መሟላት እንዳለባቸው ጭምር ነው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት። እንግዲህ ስቴዲየሙ ነገ በይፋ ደግሞ እንዲሁ ሲመረቅ የወልዲያ ስቴዲየም ወልዲያ ክለቡ ማለት ነው ነገ ከድሬዳዋ ከተማ ጋር በኢትዮጵያ ፕሪሚየር ሊግ 11 ሰዓት ላይ የሚያደርገው ጨዋታም እንግዲህ ወልዲያ በሜዳው የመጀመሪያውን ጨዋታ በዚሁ በሼክ መሐመድ ሁሴን አሊ አልአሙዲ ስቴዲየም የሚያከናውን ይሆናል። ከስቴዲየሙ ባሻገርም ውጭም የዘመናዊ የመዋኛ ገንዳ፣ የመረብ ኳስ ሜዳዎች፣ የቴኒስ መጫወቻዎች፣ በርካታ ዘመናዊ የስፖርት ማዘውተሪያ ስፍራዎች የተገነቡለት ስቴዲየም ነው። እንግዲህ በተለያዩ ክልሎች ዘመናዊ ስቴዲየሞች መገንባታቸው ቀጥሏል ማለት ነው። ለማንኛውም ዛሬ እንግዲህ እውን የሆነው የሼክ መሐመድ ሁሴን አልአሙዲ ስቴዲየም በይፋ ዛሬ ተመርቋል ማለት ነው። ዮናስ፣ ለነበረን ቆይታ ከልብ አመሰግናለሁ።
በጣም ነው የማመሰግነው ሙልጌታ ክፍሌ ከወልዲያ ላደረስከን ዘገባ። ተመልካቾቻችን በጠቅላይ ሚኒስትር ኃይለማርያም ደሳለኝ በምረቃ ስነስርዓት ላይ ተገኝተዋል። በተገኙበት ጊዜ ከተናገሯቸው ንግግሮች መካከል ቀንጨብ አድርገን የተወሰነውን አብረን እንከታተል።
እጅግ የምንወዶት ወንድማችን ክቡር ዶክተር ሼክ መሐመድ ሁሴን አልአላሙዲ በልጅነት ዘመኖ ከዶክተር አረጋና ሌሎች የዕድሜ እኩያዎቹ ጋር ቦርቀው ባደጉባት የወልዲያ መቻሬ ሜዳ ላይ እንዲህ ያማረ ዘመናዊ ስታዲየም በስሙ በመታነጹ እንኳን ደስ ያሎት እያልኩ የወልዲያና የዞኑ ሕዝብ የሰነቀውን ራዕይ በመጋራት ለሕዝቡ የሚሆን እጅግ በጎ ስጦታ ለማበርከት በመቻሉ በኢፌዴሪ መንግስትና በራሴ ስም እጅግ የላቀ ምስጋና ከልብ ላቀርብሎት እወዳለሁ። የተወደዳችሁ የወልዲያና የአካባቢ ነዋሪዎች፣ ክቡራትና ክቡራን፣ እጅግ በማይገመት ፍጥነት በሚለዋወጡ የወቅቱ የዓለም ነባራዊ ሁኔታዎች ውስጥ ውጤታማነታችንን ጠብቀን በአሸናፊነት ጎዳና ለመገስገስ ንቁ፣ ጤንነቱ የተጠበቀና አምራችና ችግር ፈቺ ዲሞክራሲያዊ ዜጋ ሊኖረን እንደሚገባ እሙን ነው። ቀጣይነት ያለው የአካል ብቃት እንቅስቃሴ ማድረግ በአካልም ሆነ በስነ ልቦና እንዲሁም በፈጠራ ችሎታው ብቁና ዝግጁ የሆነን ዜጋ ለመፍጠር ወሳኝ ጉዳይ መሆኑ በሳይንስም በተግባርም የተረጋገጠ ጉዳይ ነው። ለዚህም ነው መንግስታችን ስፖርትንና የአካል ብቃት እንቅስቃሴም እንዲሁም የወጣቶች ማዕከላትን በማቀናጀት እንደ ወሳኝ የልማት አጀንዳ አድርጎ መንግስታችን እንደ ወሳኝ የልማት አጀንዳ አድርጎ በመውሰድ ዘርፉ እንዲያድግ በርካታ ጥረቶችን በማድረግ ላይ የሚገኘው። ምንም እንኳ የአካል ብቃት እንቅስቃሴ በቦታና በጊዜ ሳይገደብ በሁሉም ስፍራ ሊከናወን የሚችልና የሚገባው ቢሆንም፣ የቡድንና የውድድር ስፖርቶች በባህሪያቸው የተለየ የማዘውተሪያ ስፍራዎችን ይፈልጋሉ። እንደዚሁም ደግሞ ወጣቶቻችን አእምሯቸውን የሚያበለጽጉበት የማዕከልም ግንባታ እና facility ያስፈልጋል። መንግስት በየደረጃው ሕዝብ ሊገለገልባቸው የሚችላቸውን የስፖርት ማዘውተሪያ ማዕከላትን አቅም በፈቀደ መጠን እንዲሁም ሌሎች መሰረታዊ የሆኑ የልማት ፕሮጀክቶች ላይ ጫና በማይፈጥር መንገድ ለማስፋፋት ጥረቶችን እያደረገ ያለም ቢሆን፣ በሚፈለገው ፍጥነትና ጥራት ማዕከላቱን ተደራሽ ከማድረግ አኳያ ክፍተቶች እንዳሉ ይገነዘባል። በመሆኑ ማዕከላቱን በስፋት ተደራሽ ከማድረግ አንጻር የግል ባለሀብቶች እንዲሁም ሕዝቡ መሳተፍ መጀመሩ ለዘርፉ እድገት ከፍተኛ እመርታ የሚያስገኝ በመሆኑ ሊስፋፋ ይገባል። በስታዲየሙ ግንባታ ወቅት በተፈጠሩ የስራ ዕድሎች በሺዎች የሚቆጠሩ ወጣቶችና የአካባቢው ነዋሪዎች ተጠቃሚ ሆነዋል። ስታዲየሙ በዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ እና በዓለም አቀፍ አትሌቲክስ ፌዴሬሽን ህብረት IAAF የተቀመጡ መስፈርቶችን በአስተማማኝ ሁኔታ በማሟላት ዓለም አቀፍ ውድድሮችን ለማዘጋጀት ብቃት እንዳለው ተመስክሮለታል። ይህም በርካታ የአገር አቀፍም ሆነ ዓለም አቀፍ ውድድሮች በወልዲያ ከተማ እንዲካሄዱ እድልን ይፈጥራል።
ተመልካቾቻችን፣ እንግዲህ ቀደም ሲል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ በወልዲያ የተመረቀውን ስታዲየም አስመልክተው ከተናገሩት ቀንጭበን የወሰድነው ነው። ወደ ሌሎች ዘገባዎች እናልፋለን። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ዛሬ በአዲስ አበባ ስታዲየም ሁለት ጨዋታዎችን ያስተናግዳል። በ9 ሰዓት የሊጉ ግርጌ ላይ የሚገኘው አዲስ አበባ ከተማ ሲዳማ ቡናን ያስተናግዳል። በ10ኛው ሳምንት ጨዋታ ሲዳማ ቡና ነጥብ ጥሏል። አዲስ አበባ ከተማ ደግሞ በአዳማ መሸነፉ ይታወሳል። ሁለቱም ክለቦች ሙሉ 3 ነጥብ ለማግኘት ብርቱ ፉክክር ያደርጋሉ። 11 ሰዓት ተኩል ላይ የኢትዮጵያ ንግድ ባንክ የሊጉ መሪ አዳማ ከተማን የሚያስተናግድበት ጨዋታም ይጠበቃል። እስካሁን ካደረጋቸው ጨዋታዎች አንድ ሽንፈትን ብቻ ያስተናግደው አዳማ ከነማ በሊጉ መሪነት ላይ ለመቆየት ጨዋታውን ማሸነፍ ግድ ይለዋል። የሊጉ 11ኛ ሳምንት ቀሪ ጨዋታዎች ነገ በአዲስ አበባና ክልል ከተሞች ይካሄዳሉ። ኢትዮ ኤሌክትሪክ ከወላይታ ዲቻ፣ ደደቢት ከመከላከያ፣ ጅማ አባ ቡና ከኢትዮጵያ ቡና፣ ወልዲያ ከተማ ከድሬዳዋ ከተማ፣ ሐዋሳ ከነማ ከቅዱስ ጊዮርጊስ እንዲሁም አርባ ምንጭ ከነማ ከፋሲል ጋር ጨዋታቸውን ያደርጋሉ። ዜና እረፍት። በኢትዮጵያ ሞተር ስፖርት ከፍተኛ ድርሻ የነበራቸው አቶ ሩዶልፍ ቫሌሪ ባደረባቸው ሕመም በሕክምና ሲረዱ ቆይተው ባለፈው ጥር 3 ከዚህ ዓለም በሞት ተለዩ። አቶ ሩዶልፍ ቀደም ሲል በሳንሱሲ ይካሄድ የነበረውን የሞተር ስፖርት እንቅስቃሴን በመምራትና በማወዳደር በርካታ ዓመታትን አሳልፈዋል። የኢትዮጵያ ሞተር ስፖርት አሶሲዬሽን በሚያዘጋጀው የመኪና ውድድርን በመሳተፍ በሀገር ውስጥምና በውጭ ውጤታማ ሆነዋል። አቶ ሩዶልፍ ከተወዳዳሪነታቸው ባሻገር የአሶሲዬሽኑ የኮሚቴው አባል በመሆን ለስፖርቱ ማደግ የበኩላቸውን ድርሻ ሲወጡ መቆየታቸው ይታወቃል። የሟቹ የአቶ ሩዶልፍ የቀብር ስነ ስርዓት ባለፈው ጥር 4 በጴጥሮስ ወጳውሎስ የካቶሊክ መካነ መቃብር ቤተሰቦቻቸው፣ ዘመድ አዝማዶቻቸውና የስፖርት አፍቃሪ ቤተሰቦች በተገኙበት ተፈጽሟል። መረጃውን ያደረሰን የኢትዮጵያ ሞተር ስፖርት አሶሲዬሽን ነው።